እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ ያደረሰን አምላካችን አባታችን ስሙ የተባረከ ይሁን። እናመሰግናለን እግዚአብሔርን። ጸልየን እንጀምራለን። እግዚአብሔር አባታችን መድኃኒታችን በሰማይ የምትኖር ጌታ አምላካችን ሆይ ለዚህ ሰዓትና ደቂቃ ስላደረስከን ክብር ለስምህ ይሁን። አባት ሆይ ስለ ሁሉ ተመስገን። በወደድከው ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ስም ደግሞ ይህን መሰባሰባችንን በእንደዚህ አይነት እግዚአብሔር ሆይ ለሰዎች በሰጠኸው ጥበብ በቴክኖሎጂ ተጠቅመን አባት ሆይ ትምህርታችንን እንዳይቋረጥ በድምፅ ደግሞ ተካፍለን እግዚአብሔር አባታችን ሆይ የበለጠ በዚህ ያዳመጥነውን ደግሞ ትምህርታችንን የሚያጠናክርልንን የቴክኖሎጂ ደረጃ ላይ የሰውን አእምሮ ስላደረስክ ተመስገን። እነዚህ የተወደዱና የተባረኩ እግዚአብሔር ሆይ እነዚህ ምርጥ ልጆችህን ልታስተምራቸው ልታስታጥቃቸው ለወደፊት ዘመናቸው ደግሞ እግዚአብሔር ሆይ አቅም ጉልበት ልትሆናቸው እግዚአብሔር ሆይ ብዙዎች እውቀት ከማጣት የተነሳ ይጠፋሉ። ነገር ግን እግዚአብሔር ሆይ ከመጥፋት የሚጠብቀውን እውቀት እግዚአብሔር ሆይ የአዲስ ኪዳን ማህበረሰብን እግዚአብሔር ሆይ ማንነትን identity ን ከማወቅ ጀምሮ የአገልግሎትን አካሄድ፣ ምንነት፣ ትርጉም፣ ባህሪ፣ ተግባር ሁሉ ልታስተምር ይህንን አይነት እድል ሰጥተሃልና አባት ሆይ ክብሩ ላንተ ይሁን፣ ስምህ ይባረክ። እግዚአብሔር ሆይ ደግሞ በምንማረው መኖር የምንችልበትን እግዚአብሔር ሆይ ፍሬ ማፍራት የምንችልበትን ጸጋ ታበዛልን ዘንድ መንፈስህን ታበረታን ዘንድ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ ቀሪውን ሰዓት ጊዜ ላንተ ሰጠነ፣ በወደድከው ባከበርከው በልጅህ በኢየሱስ ክርስቶስ ስም። ውዶቼ እንኳን እግዚአብሔር ለዚህ ያደረሰን። በእውነት እግዚአብሔር እንኳን ለዚህ ያደረሳችሁ። አሁን የመጨረሻው already የጥናታችን የትምህርታችንን እያጠናቀቅን ነው። ጌታ ረድቶናል። እስካሁን ብዙ አይተናል። እግዚአብሔር ብዙ አስተምሮናል። አሁን ደግሞ የአዲስ ኪዳን ማህበረሰብ ተግባራት በሚለው ውስጥ አምልኮ የሚለውን በዚህኛው record ጌታ ቢፈቅድና ቢረዳን መሰረታዊ ዋና ዋና ነጥቦችን አንስተን እንጨርሳለን። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። አምልኮ የአዲስ ኪዳን ማህበረሰብ የአዲስ ኪዳን ህብረተሰብ ተግባር ከሆነው የመጀመሪያው ተግባር የምናየው አምልኮ ነው። አምልኮ አጀማመሩንም ማየት ስላለብን እግዚአብሔር ሕዝቡን ከግብፅ ሲያወጣ ልክ ከግብፅ ምድር ከባርነት ቀንበር አላቆ ሲያወጣ ዓላማው ለፈርዖን ሲናገር እንደሰማ ነው ማለት ነው። እንግዲህ የሰማነውን ነው የምናገረው። ዘጸአት 9:1 ላይ ምን አለ መሰላችሁ? ያገለግሉኝ ወይ ደግሞ ያመልኩኝ ዘንድ ሕዝቤን ልቀቅ ነው ያለው። ከዛ በኋላ በጸናች እና በተዘረጋች ክንዱ ሕዝቡን ነፃ ወጣ። በችሎታው በብቃቱ እግዚአብሔር በኃያል ክንዱ በብርታቱ ሕዝቡን ነፃ ወጣና ዘጸአት 19 ከ5-6 ላይ እንደዚህ አለ፣ በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ አላቸው። አያችሁ፣ በፍጹም ብትታዘዙኝ ቃል ኪዳኔን ብትጠብቁ አለና ለእነሱ ለእግዚአብሔር የተለዩ እነሱ ለእግዚአብሔር የተለዩ ሕዝቦች የተወደዱ ርስትና ቅዱስ ሕዝብ አገልጋዮች ሕዝብ እንደሚሆኑ ተናገረ። ምን ከሆኑ? ብትታዘዙኝ ቃል ኪዳኔን ብትጠብቁ ምንድናችሁ? እናንተ ለእኔ የተወደደ ናችሁ፣ ርስቴ ናችሁ። በቃ የእናንተን ነገር የኔ ማለት ቅዱስ አገልጋዮቼ ናችሁ ማለት ነው። ማገልገል ማለት ስለዚህ አሁን ከዚህ የምንረዳው ምንድን ነው? እግዚአብሔር በኪዳን ውስጥ ባስቀመጠው በእግዚአብሔር ሐሳብ ውስጥ ስንመላለስ እንግዲህ ካህናቱ አገልጋዮች ሕዝብ እንደምትሆኑኝ ብሎ ተናገራቸው ማለት ነው። ለኃጢአታቸው ጉዳይ በተመለከተ በፊቱ ተቀባይነት እንዲያገኙ ማለት ነው እና ደስ የሚልባቸው አገልጋዮቹ እንዲሆኑ ያስቀመጠላቸው የመስዋዕት አይነቶች አሉ። አሁን እንግዲህ አገልጋዮች ሆነዋል አይደለ? ይህ ህዝብ አገልጋይ ሲሆን ለኃጢአታ እግዚአብሔር ፊት መቼስ አገልግሎት የሚባለው እኮ የምታገለግሉት አካል ጋር ስትገናኙ ነው አይደለ? ያ የምናገለግለው አምላካችንና አባታ በሰማይ የሚኖር አምላካቸው ተብሎ ሊጠራ ያስቀመጠላቸው በእነሱም ደግሞ ደስ እንዲላቸው ደስ እንዲሰኝባቸው ያስቀመጠላቸው የአምልኮ መስዋዕቶች አሉ። አንደኛው የሚቃጠል መስዋዕት ነው። በእንግሊዝኛ burnt offering ነው የሚባለው። ይህን የምታገኙት ደግሞ ዘጸአት ምዕራፍ 1 ላይ ነው። ይሄ መስዋዕት ምን መሆን አለበት? የሚቃጠል ራሱ ስሙ ራሱ እንደምታዩት መቃጠል ነው አይደለም? መቃጠል ማለት እሳት ላይ ለኃጢአትና ራስን ሙሉ በሙሉ ለእግዚአብሔር የማቅረብና የመስዋዕት ምልክት ወይም መግለጫ ተደርጎ ነው። እነዚህ በነገራችን ላይ ምልክቶች ምናልባት በተለያየ አይነት አገላለጽ ልትረዱ ትችላላችሁ። በተለይ በአዲስ ኪዳን ላይ እንደ symbolic representation ሊያዩ ይችላሉ። ያኔ ግን ያው literally የሚያደርጉት ነገር ነው እንደወረደ ማለት ነው። ስለዚህ የሚቃጠል መስዋዕት ማለት መሰጠትን ነው። ሙሉ ለሙሉ ለመሰጠት ምን መሆን አለበት? የተሰዋ የሞተው ነገር፣ ለኃጢአት የሆነው ነገር፣ የተከፈለው ነገር ያስፈልጋል። ያም ደግሞ ምን መሆን አለበት? ሙሉ ለሙሉ መቃጠል አለበት መሆኑን የሚያሳይ ነው፣ ምልክት ነው። እንግዲህ ለእግዚአብሔር የማቅረብ፣ ከእግዚአብሔር ጋር አምልኮ ሊያገለግሉኝ የተለዩ ካህናት ህዝቦች አይደሉ? ያ ህዝብ እኛ አገልጋዮች ተብለን ልንጠራ ብለው እነሱ የሚቃጠል መስዋዕትን አንድ እግዚአብሔር አቀረበላቸው። በአዲስ ኪዳን living ongoing የሆነ ማለት ህያው የሆነ ቀጣይነት ያለው ሮሜ 12 ላይም አለ። በየቀኑ አንድ የሚቆም ሳይሆን በየቀኑ ያለ መታዘዝና አገልግሎት እንደማለት ነው። Obedience surrender የማድረግን የመገዛት ሙሉ ለሙሉ ይሄ ቀጣይነት ያለውን ጋር ብላችሁ እያያያዛችሁ የሚቃጠል መስዋዕት አንደኛው ነው። የሚቃጠል መስዋዕት ሙሉ በሙሉ መቃጠል ያለበት ለኃጢአትና ራስን ሙሉ ለሙሉ ለእግዚአብሔር የማቅረብ ብላችሁ ያዙልኝ። ሁለተኛውን ደግሞ የእህል ቁርባን ብላችሁ ያዙልኝ። Grain offering ነው። ዘጸአት 2 ላይ ታገኙታላችሁ። ይሄ የእህል ቁርባን እግዚአብሔርን ለአቅርቦቱ የሚሰጥ እውቅና ነው። ምክንያቱም እህል ቁርባናቸው የሚያስፈልጋቸውን ነገር ሲሰጣቸው እግዚአብሔር አቅርበህልናል ብለን እውቅና የምንሰጥበት የእህል ቁርባን ነው። የህብረት መስዋዕት ለምን መሰላችሁ የምፈጥነው? ሰዓታችን ረጅም ደቂቃ እንዳይሆንብን ነው። እሺ፣ በጌታ ፍቅር እንያዝ። ሶስተኛው የህብረት መስዋዕት ነው። Peace offering ይባላል። ዘጸአት 3 ላይ ያለው ይሄ የህብረት መስዋዕት የተወሰነ የመስዋዕት ይሄ የእንስሳው ክፍል ነው። የተወሰነው የእንስሳው ክፍል ነው። ምክንያቱም ሙሉ ለሙሉ የሚሰጥ ሳይሆን ለእግዚአብሔር የተወሰነው የመስዋዕቱ የእንስሳው ክፍል ይሰጥና በእሳቱ ላይ ለእግዚአብሔር ማለት ነው ለእሳቱ ይቀርብና ይሰዋል። የተቀረው ግን ለህዝቡ ነው። አያችሁ፣ share ነው የሚደረገው ለእግዚአብሔርም ለህዝቡም። ለህዝቡ ደግሞ ሲባል ለአንድ ሰዎች ሳይሆን በመካከላቸው ነው። ይህ የሚያሳየው ምንድን ነው? ህዝቡ ከእግዚአብሔር ጋር፣ ሌላኛው ደግሞ ህዝቡ እርስ በእርሱ ሰላምና ህብረትን ማሳያ ምልክት የህብረት መስዋዕት peace offering የሚባለው ይሄ ደግሞ ግዴታ ሳይሆን voluntarily የሚሰጥ የመስዋዕት አይነት ነው። አራተኛው ደግሞ የኃጢአት መስዋዕት ነው። Sin offering ይባላል ዘጸአት 4 ላይ። ይሄ ምንድን ነው? ሰው ከእግዚአብሔር ጋር የቅድስና ባህሪ የተነሳ፣ እግዚአብሔር በጣም ቅዱስ ከመሆኑ የተነሳ የኃጢአት መስዋዕት ያ ሰው በእግዚአብሔር ፊት ሲቀርብ መጥፋት መሞት የለበትም። ኃጢአት በነገራችን ላይ በእግዚአብሔር ፊት like አንዳንድ ሰው አይታችሁ ከሆነ ይህን ነገር መረዳት ስላለባችሁ ነው። እሺ፣ በቃ ገደለው እኮ በቃ ምናምን ሲባል በጥይት ሳይገለው አንዳንድ ሰው በጣም የሚያዋርድ ሰው አለ። አንዳንድ ሰው ወይኔ በስማም ገደለው፣ አንዳንድ ነገር ሲናገር አይታችሁ ከሆነ አንዳንድ ሰው ገደለው ይባላል። ይህ ምን ለማለት ፈልጌ መሰላችሁ? እግዚአብሔር ፊት ኃጢአት የሚባል ነገር ሞት ነው፣ በቃ መግደል ነው። Like ልክ አንድ ሰው ኃጢአት ይዞ ወደ እግዚአብሔር ፊት ቀረበ ሲባል በቃ like ልክ አዳምና ሔዋን እግዚአብሔር ፊት መቅረብ ያላስቻላቸው ሞት የሆነባቸው ኃጢአት ስለሆነ ነው። አያችሁ። ስለዚህ ለዚህ ኃጢአት እግዚአብሔር የማይቀበልበት ምክንያት እግዚአብሔር ቅዱስ ስለሆነ ነው። የቅድስናው መጠን ምክንያት በቅድስናና ኃጢአት ሁለቱ የማይሆኑ ነገሮች ናቸው። ኃጢአት የሆነ ኃጢአት በራሱ ብቻውን የሚቆም ነገር አይደለም። ሰው የሚያደርገው ነገር ነው አይደለም። ያ ሰው ኃጢአትን የሚባል ነገር ህይወት ውስጥ እየተመላለሰ ወደ እግዚአብሔር ሲመጣ ምን ይሆናል ማለት ነው? ሙት ይሆናል። መኖር አይችልም። ስለዚህ መኖር እንዲችል እንዳይጠፋ የሚቀርብ መስዋዕት ነው የኃጢአት መስዋዕት። ይህ ታዲያ የኃጢአት መስዋዕት አንድ ሰው ለማያውቀው ለሰራው ኃጢአት የሚቀርብ የመስዋዕት አይነት ነው። Unintentionally ሳያስበው አውቆት ሳይሆን፣ ምክንያቱም ታውቃላችሁ እኔ አሁን ኃጢአት አልሰራውም ብል ውሸተኛ ነው የምሆነው በእናንተ ፊት።
እኔ በቃ ራሴን ጻድቅ ላድርግባችሁ ብዬ ምናምን እኔ እኮ እግዚአብሔር እየረዳኝ በቃ ምናምን ብላችሁ ውሸት ነው የሚሆነው። ስለዚህ ያኔም unintentionally ሳያስቡትም ሳያውቁትም ኃጢአት እንደሚሰሩ ስለሚያውቁ የኃጢአት መስዋዕት ያቀርባሉ። የሚቀርበው መስዋዕት ነውር የሌለበት መሆን አለበት። የሚፈሰው ደም ማለት ነው። መካከለኛ ሆኖ ሕዝቡና እግዚአብሔር መካከል ለማምለክ ለማገልገል ያስችለው ዘንድ የነበረ የመስዋዕት አይነት ነው። ለምሳሌ በአዲስ ኪዳን ቅዱስ ሕያው መስዋዕት ራሳችሁ እያለ relationship ን restore እያደረገ መቀጠል እንዳለብን የሚያሳየው ነው። በእርግጥ ስለዚህ የኃጢአት መስዋዕት ነው አራተኛው። አምስተኛው የበደል መስዋዕት ነው፣ guilt offering ነው። ዘጸአት 5ም 6ም ላይ ታያላችሁ። እና ለተወሰነ ለተሰራ ኃጢአትን የሚቀርብ የመስዋዕት አይነት ነው የበደል መስዋዕት። ምክንያቱም አንድ ነገር በድለናል ብለው አውቀውት ነው። ያ ኃጢአት ላይ unintentionally ሊሆን ይችላል። ይሄኛው ግን intentionally purpose አንድ ነገር ኃጢአት ሲሰሩ የሚቀርብ ለ specific ለሆነ ነገር ከእግዚአብሔር ጋር ለመታረቅ guiltiness የሚባል ነገር በእንግሊዝኛ ታውቃለች። ይሄ በደል መስዋዕት የሚቀርብ ነው ማለት ነው። ይሄ አምስተኛው። እነዚህ አምስት አይነት መስዋዕቶች እግዚአብሔርን ለማምለክና ለማገልገል በብሉይ ኪዳን እንደሚቀርቡት ሁሉ እኛም እንግዲህ አሁን እያወራን ያለ ነው የአዲስ ኪዳን ማህበረሰብ ስለኛ ነው አይደለ? አገልግሎት የሚባለው አምልኮ የሚለውን ክፍል እያወራ ነው። ሊያመለክለኝ ሊያገለግለኝ አይደለ? ህዝቤን ልቀቅ ሲል የነበረው አሁን ደግሞ እኛ የተለቀቅን ሰዎች እግዚአብሔር በክርስቶስ ኢየሱስ ነፃ ያወጣን ከኃጢአት እስራት ሁሉ ነፃ ያወጣን ልክ እስራኤላውያን ከግብፅ ነፃ እንደወጡት እኛም የአዲስ ኪዳን ማህበረሰብ ስለ መስዋዕትና መስዋዕትን ማቅረብ የሚሉትን በልዩ ልዩ መረዳት ይዘን በኢየሱስ ክርስቶስ ወደ እግዚአብሔር ጸጋ ዙፋን ለመቅረብ የምንችልበት አምልኮ ተጠርተናል፣ እንድናመልክ ማለት ነው። ይህን ያህል ካልኩኝ ከመስዋዕት ጋር የተወሰነ የመጽሐፍ ቅዱስ ክፍልን ላንሳላችሁና ይሄ ላይ detail እዚህኛው ሀሳቦች ላይ detail መግባት ስለሌለብን ወደሚቀጥለው ክፍል እንሄዳለን። ምንድን ነው መሰላችሁ? ሮሜ 12 ላይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምና። ምን ሰውነታችሁ ምን እግዚአብሔርን ደስ የሚያሰኝ ሕያው የሆነ ሙት ያልሆነ። ኤፌሶን ምዕራፍ 5 ቁጥር 2 ላይ ምን ይላል መሰላችሁ? ክርስቶስ እንደወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም ይላል። አያችሁ፣ ኢየሱስ ክርስቶስ ምንድን ነው ያለን? ከፍቅር የተነሳ መልካም መዓዛ ያለው መባን ጠረኑ ደስ የሚያሰኝ መባ መስዋዕትን አድርጎ ለእግዚአብሔር አቀረበ አይደለ? ይሄ መስዋዕት ራሱን ሰጠ፣ ዋጋ እንዳደረገው እንደሰጠ እናንተም ነው ያለው። እናንተም ምን ማድረግ አለባችሁ ነው ያለው። በአጭሩ ቃል ይሄን ስለ መስዋዕት ስለዚህ አምልኮ የሚያወራው በፍቅር ተመላለሱ ነው ያለው። ፊልጵስዩስ ምዕራፍ 2 ቁጥር 17 ደግሞ በእምነታችሁ መስዋዕትና አገልግሎት ላይ እንደ መጠን ቁርባን ብፈስ እንኳን ለሁላችሁ ጋር ደስ ይለኛል፣ ሐሴትም አድርጋለሁ። ይሄ እንግዲህ አሁን ቀደም ኤፌሶን ላይ ምን አልኳችሁ? በፍቅር ተመላለሱ፣ መስዋዕቱ ይሄ ክርስቶስ ኢየሱስ እንደሆነ እናንተም እንደዛ። ልክ ፊልጵስዩስ ላይ ደግሞ እንደውም ሲቀልሰው ምን አለመሰላችሁ? እንደ መጠጥ እንደ ቁርባን መፍሰስ እንኳን ከሁላችሁ ጋር ደስ ያለኝ። ይህ እንግዲህ አንዳንድ ሰው እኔ ልፍሰስልህ በቃ ልሙትልህ አይነት ነገር ሲሆን የፍቅር ነው ተመላለሱ እንደሚለው ከኤፌሶን ጋር ሁሉም ተመሳሳይ ነው መስዋዕቶቹ። አሁን እኛ የምናቀርበው የአዲስ ኪዳን ምክንያት ዕብራውያን እሺ ላንሳላችሁ 10ን በአንዱ መስዋዕትነት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ይላል። በአንዱ ምን መስዋዕትነት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። ካለ በኋላ እንግዲህ ከብሉይ ኪዳንም እያነሳ ነው ዕብራውያን ብዙ እያነሳ ያለው ስለ መስዋዕት ማለት ነው። እኛ አዲስ ኪዳን ላይ አይደለ ዕብራውያን መጽሐፍ። ስለዚህ የሚቀደሱትን ለዘላለም ምን አድርጓቸዋል? ፍጹማን ቅዱሳን አድርጓቸዋል። ይሄ ክርስቶስ ኢየሱስ። ስለዚህ ዘወትር የምስጋናን መስዋዕት ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ ክርስቶስ አማካኝነት ነው። አያችሁ፣ ለእግዚአብሔር እናቅርብ ይላል። አሁን እዚህ ጋር እያቀረበ ያለው የኛ የአዲስ ኪዳን መስዋዕት ምንድን ነው? የምስጋና መስዋዕት። ይኸውም ይህ ምስጋና በነገራችን ላይ አንድ ሰው መልካም ሲያደርግላችሁ ስለዛ ሰው ትመሰክራላችሁ፣ እንዲህ አረገልን ብላ። በተለይ በዚህ ዘመን የሰው አምልኮ በበዛበት ዘመን ስለ ሰው መልካምነት ብቻ ሲወራ በ social media ውም ስታዩ ሰው መለኮት እየሆነ ብዙ ተከታይ እያፈራ እሱ ደቀ መዝሙር እያፈራ ነው እያንዳንዱ ሰው። ስለዚህ ስለ ሰው መልካም የሚመሰክሩ ብዙ ሰዎች አሉ።
እንትና እኮ እኔ ስም ላለመጥቀስ ብዬ ነው። አንዳንድ ባለሀብቶች እንትና እኮ እንደዚህ የሚያደርግ ሰው ነው፣ ወይ ደግሞ ስፖርት ላይ ያሉ ሰዎች እንትና እኮ ለእንትና እንዲህ በጎ አደረገ። ከእግር ኳሱ ባለፈ አምልኮ ሆኗል በዚህ ዘመን፣ ወይ ደግሞ ከመዝናኛው ባለፈ መገዛት፣ እነዛን ሰዎች ለነዛ ሰዎች መልካምነት መመስከር የተለመደ ነገር ነው። ነገር ግን የኛ አምልኮ ዘወትር የምስጋና መስዋዕት፣ ይሄ የምስጋና ማንን ነው የምናመሰግነው? ለስሙ የሚመሰክሩ ከንፈሮችን ፍሬ በኢየሱስ ክርስቶስ አማካኝነት ለእግዚአብሔር እናቅርብ ነው የሚለው። ለእግዚአብሔር የሚቀርበው ምን እናደርጋለን መሰላችሁ? ለሌላ ወገናችን ስለ እኔ አሁን ስለ ራሴ ከምመሰክር ወይ ደግሞ ስለ ሌላ ሰው ከምመሰክር ስለ ኢየሱስ ክርስቶስ መመስከር እንዳለብኝ ማለት የከንፈሮች ፍሬ ያ ምን መሆን አለበት? በክርስቶስ አማካኝነት ለእግዚአብሔር የምናቀርበው ለስሙ የሚመሰክሩ። አያችሁ፣ አንድ ስም ነው የምንመሰክረው በዚህ ምድር ላይ ስንኖር፣ አምልኳችንም አንድ ነው፣ እሱም ክርስቶስ ኢየሱስ ነው። እንግዲህ ደግሞ የሚልና ቀጥሎ ዕብራውያን ላይ እንዲህ ይላል፣ መልካም ማድረግንና ያላችሁ ለሌሎች ጋር መካፈልን አትርሱ። ምክንያቱም ይሄ የምንከተለው ደቀ መዝሙር ሆነን የደቀ መዝሙርነት ጌታ ተከታይ ስንሆን መልካም ማድረግን ያላችሁን ከሌሎች ጋር መካፈልን አትርሱ። እግዚአብሔር ደስ የሚሰኘው እንደዚህ ባለው መስዋዕት ነው ይላል። አያችሁ፣ መስዋዕት እያቀረባችሁ ከሆነ ይሄኛው መስዋዕት ነው እግዚአብሔር ደስ የሚያሰኘው። ምን መልካም ማድረግን፣ ምን ያላችሁን ከሌሎች ጋር መካፈልን፣ ምን የከንፈሮቻችሁ ፍሬ ሊመሰክሩ ንግግራችሁ በጨው እንደተቀመመ ይሁን የሚለው፣ ጸጋን የሚሰጥ ይሁን የሚለው፣ ሌላ ነገር ከንቱ ንግግር አትናገሩ። እዚህ ምድር ላይ ከንቱ ንግግር ነው። ትላንት ያደነኩት ተጫዋች ዛሬ ላይ ደግሞ ምንም ሌላ ዓለም ውስጥ ገብቶ ስንት ነገር ሲያመነዝር ሊገኝ ይችላል። ምንም የምመሰክርለት የሚያስመካ ማንነት ያለው ሰው ሳይሆን፣ ጣዖት የሆኑ ሰዎች በዚህ ምድር ላይ ያሉ ሳይሆን፣ ለዘላለም እኔን ከኃጢአቱ ያነጻኝ ስለ ስሙ ልመሰክር የሚገባው አንድ ብቸኛ የከንፈሬ ፍሬ መሆን ያለበት ኢየሱስ ክርስቶስ አማካኝነት እግዚአብሔርን ለእግዚአብሔር የምናቀርበው ይሄ አንደኛው ምስጋና፣ ይህ ከንፈሮች ፍሬ የሚመሰክሩ ለክርስቶስ ኢየሱስ ያለን አንደኛ ሁለተኛ የሚባል አይደለም። ሁሉም አንድ ናቸው። በእርግጥ መልካም ማድረግ ራሱ ስለ ክርስቶስ መመስከር ነው። ህይወታችን ማን ነው እሱ ለምንድን ነው መልካም ያደረገልኝ ብሎ እኮ ሰው ይጠይቃቸዋል። መልካም ያላችሁን ከሌሎች ጋር ስታካፍሉ ለምንድን ነው ሲባል እኔ ጥሩ ሰው ስለሆንኩ ሰውን ሳይሆን ጌታ ኢየሱስ ክርስቶስ ነው። እሱን ነው እያመሰግን። አያችሁ፣ ይሄ ነው እግዚአብሔርን ደስ የሚያሰኝ እንደዚህ ባለ መስዋዕት ነው እምሎ ዕብራውያን ምዕራፍ 13 ቁጥር 16 ላይ የተቀመጠው። ሌላኛው ደግሞ አንደኛ ጴጥሮስ ምዕራፍ 1 ምዕራፍ 2 ላይ፣ እንደው ምዕራፍ 1 ጋር አያይዤ purposely ነው ምዕራፍ 2 ላይ የመጣሁትኝ። ምን መሰላችሁ? ቀድሞ የሚለው እንደዚህ ይላል፣ ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁ በሚጠፋ ነገር በብር ወይ ደግሞ በወርቅ እንዳልሆነ ታውቃላችሁ። አያችሁ፣ ይኸውላችሁ የተዋጅ ባርነት ውስጥ በኃጢአት ውስጥ የነበረ ሰው እናንተ ጌታን ስትቀበሉ ክርስቶስን ስትከተሉ የተዋጃችሁት የተገዛችሁት እናንተ በብር አይደለም አይደል? በሚጠፋ ነገር አይደለም፣ ወይ ደግሞ በወርቅ አይደለም አይደል የተገዛችሁት። ነገር ግን እንደዚህ ይላል፣ እናንተ የተዋጃችሁት ነውርና እንከን የሌለበት በግ ደም በክርስቶስ ክቡር ደም ይለዋል። አያችሁ፣ እኛ የተዋጀነው ነውር እንከን የሌለበት ንጹሕ መስዋዕት እንከን የሌለው ኦ ለአማልክት አምላክ ይዣለው ይኸው የማያነክስ ወይ ያልታወረ ኦ ለጌቶች ጌታ ለተወደደ በፊቱ የተወደደ በፊቱ ከቶ ያልተናቀ። ይኸውላችሁ በፊቱ ያልተናቀ ነውር የሌለበት እንከን የሌለበት መስዋዕት ኢየሱስ ክርስቶስ ክቡር የሆነ ደሙ ነው አለና አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ምን አለ መሰላችሁ? 2 ቁጥር 5 ላይ ሲደርስ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መስዋዕት፣ መንፈሳዊ መስዋዕት ነው ያለው። አያችሁ፣ የስጋው እንደ በፊት እንደነበሩት ምናምን ሳይሆን መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያው ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። እግዚአብሔር ይመስገን። በቃ እኔ ከዚህ በላይ አሁን record ባላደርግ በቂ ነው። በቃ እኔ ደስ ብሎኛል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ስለ አምልኮ አንድ ጥቂት ነገር ነው ያልኳችሁ። በ note ኡ ላይ አንድ ገጽ ነው ያደረኩት። በመጽሐፉ ላይ ብዙ ገጾች ናቸው፣ ግን እኔ ወደ አንድ ገጽ compress አድርጌላችኋለሁ። Note ኡን share አድርጌያችኋለሁ ከላይ። እና አምልኮ እንግዲህ እችን ያህል ካልኳችሁ ምናልባት በዚህ ሳምንት ስለ አምልኮ እናይና ወደ ጸሎትም እንሄዳለን ማለት ነው። አንደኛው የአዲስ ኪዳን ህብረተሰብ ተግባራት እንግዲህ አሁን የገባሁትኝ ሳላስበው ጠለቅ የምለው መሰረታዊ በተለይ ይሄ ለምሳሌ ከገባሁበት አሁን ካየሁት sin offering የኃጢአት መስዋዕት የሚባለው ነገር አንዳንድ በጣም critical የሚያስፈልጓችሁ ነገር ላይ ነው ትንሽ ጠለቅ ያልኩትኝ። ስለዚህ አምልኮ የሚባለው ከመስዋዕት ጋር የተገናኘውን ክፍል አሁን ጨርሰናል። አምልኮ የሚባሉትን ደግሞ ቀጥሎ ያሉትን ከአምልኮ ጋር የተገናኙትን ነገሮች እንቀጥላለን። እስካሁን ያዳመጣችሁ እግዚአብሔር ዘመናችሁን ይባርክ። በእውነት እግዚአብሔር እድሉን ስለሰጣችሁ ጸጋውን ስላበዛላችሁ ነውና ዘመናችሁ ይባረክ። ጌታ ያክብራችሁ። ትንሽ ነገር ነው ያወቃችሁት፣ እኔም ትንሽ ነገር ነው ያካፈልኳችሁ። በጣም ብዙ ጥልቅ ነገር ነው፣ ግን ይሄ መሰረታዊ የሚያስፈልጋችሁ ደቀ መዝሙር ናችሁ። ጌታን ስትከተሉ የሚያስፈልጋችሁ አምልኮ ጋር በተገናኘ መስዋዕት ከሚሉት ነገር ጋር ከተገናኘ ከብሉይ ኪዳን መተን ወደ አዲስ ኪዳን መተናል። ይሄ ሁሉ የሆነው በተደረገልን በተሰራልን በመስቀል ላይ በተከፈለልን ዋጋ ነው። ክብር ለእግዚአብሔር ይሁን። በርቱልኝ። ሰላም ሁኑ። እስከዚች ደቂቃ ድረስ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ሌሎችም ደግሞ ይህን ትምህርት እንዳያመልጣቸው እንዲደርሳቸው share አድርጉት። እናንተም የሚቀጥለውን ልለቅ እንዲደርሳችሁ subscribe አድርጉ፣ like አድርጉና ለብዙዎች እንዲደርስ አድርጉ። ጌታ እግዚአብሔር ባርኮ በኢየሱስ ስም ለበረከት ያድርጋችሁ። ሰላም ሁኑልኝ።